የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 10። ደራሲ ፍስሐ ያዜ። የህትመት ዘመን 2011 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 10። አዲስ አበባ ሐምሌ 2007 ዓመተ ምህረት። ደህና ነህ ፍፄ? አዎ ዳንዬ፣ ደህና ነኝ። እጅግ በጣም ደህና ነኝ። ተመችቶሃል? አዎ በጣም ተመችቶኛል ዳንዬ። ደስተኛ መሆኔ ያስታውቃል። ፊትህ በብርሃን ተውጧል ፍፄ። ምን ተገኘ? በመጨረሻ ሰላሜን አገኘው ዳንዬ። ማመን ያቅተሃል። ዘላለማዊ ሰላም። ደህና ለመሆንህ እርግጠኛ ነህ ፍፄ? አዎ በጣም። እኔ በጣም ደህና ነኝ ዳንዬ። የሚያሳስበኝ የእናንተ ጉዳይ ብቻ ነው። እኛም ደህና ነን እኮ ፍፄ። ለምን ስለኛ ታስባለህ? ኧረ አትቀልድ ዳንዬ። እንዴት ደህና እንዳልሆናችሁ ማን ያውቃለሁ? እሱን ለእኔ ተወው። ብቻ ግን እየጸለይኩላችሁ ነው። ለምን ማለቴ ምን ብለህ? ቶሎ እንድትሞቱ ነዋ ዳኒ። ሌላ ለምን ሊሆን ይችላል? እኔና ዴቭ እንድንሞት ትፈልጋለህ? አዋ። እንዴት? እንኳን በሞት ተለይተን ለትንሽ ጊዜ ስንለይህ እንኳ በናፍቆት ታለቅስ የለ እንዴ? ያማ የጨለማ ዘመን ከንቱ ናፍቆት ነው ዳንዬ። እና አሁን የእኛን ሞት እየተመኘህ ነው? በእርግጥ እንድንሞት? አዎ መሞት ነው ያለባችሁ። የአሁን ምኞትና ጸሎቴ እሱ ብቻ ነው ዳንዬ። እንዴት ማለት ፍፄ? እኮ ለምን? ቶሎ ወደዚህ እንድትመጡ ነዋ ዳንዬ። አንተንና ዴቭን በጣም እንደምወዳችሁ ረሳ እንዴ? አልረሳውም። እኛም እንወዳለን። ግን ለሚወዱት ሰው ሞትን መመኘት ምን ማለት ነው? እሱ አሁን አይገባም ዳንዬ። ለማንኛውም ናፍቀኸኝ ነው የመጣሁት። እንደውም አብረን መሄድ አለብን። ና ወደ ዴቭ እንሂድ። እኮ እኔ? አዎ አንተ። ኧረ ተወኝ ዳንዬ፣ እኔ ወደዚያ ልመጣ? ተው እንጂ ዳንዬ፣ እያስታወስክ አትረብሸኝ። አልገባኝም ፍፄ፣ ለምን ተመልሼ ወደ ምድር? በስመ አብ፣ ምን ነካ ዳንዬ? እንዲህ ጨካኝ ነህ እንዴ? ይሄን ያህል ፍፄ? አዎ ዳንዬ፣ ደሞ እኮ መኪና፣ ቤት፣ chick ምናምን። ኧረ በኪዳነ ምሕረት እንዴት ጅል ነበርን ባክ። ኮተት እዚህ ድረስ ፍፄ። ወይ ዳንዬ፣ ችግሩ አሁን አይገባህም፣ ማንም አይገባው እኮ። እንዴት? እስቲ ንገረኝ ስሜት። ፍጹም የሆነ ደስታ ልበልህ እንዴ? በቃ የሆነ ዘላለማዊ ደስታ። ዴቭ ሐሴት ነው ምናምን የሚለው የሆነ የለም። በቃ አይገልጸውም ዳኒ፣ ማስረዳት አይቻልም። መግለጽ የማይቻል ደስታ ውስጥ ነህ ማለት ነው። አዎ አንተ ራስህ መጥተህ ብታየው እንዲህ ነው ብለህ ልትገልጸው አትችልም። ማንም መግለጽ አይችልም። በአጸደ ገነት ውስጥ ነህ ማለት ነው። እሱን አላውቅም። ምናልባት አንተ የዋህና ንጹህ ስለሆንክ ወደዚያ ገብተህ መሆን አለበት። ብቻ የትም ልሁን የት ቶሎ እስክትመጡልኝና እስክታዩት እስክትኖሩት ጓጉቻለሁ። አንድ እድል ቢሰጠኝ ምን እንደማደርግ ታውቃለህ? ምን ታደርጋለህ? አንተንና ዴቭን ወደዚህ ቦታ አሁኑኑ ማምጣት። ሁሉን የማውቃቸው፣ ኧረ ድፍን የኢትዮጵያን ሕዝብ፣ ኧረ እንደውም የዓለምን ሕዝብ ወደዚህ ማምጣት። ወደ ሞት ፍፄ፣ ሞት እኮ ያስፈራል። አለማወቅ ነው ዳንዬ፣ እመነኝ፣ አለማወቅ ነው። ሞትን ነው ስንፈራው ይኖር ነው። የሚገርም ነው ዳኒ፣ ሙት የሚያስፈራው አለመሞት ነው። ባልሞት ኖሮ ይሄን በሐሴት የተጥለቀለቀ ህይወት የት አገኘዋለሁ? ሰው ሁሉ መሞት ነው እንጂ ያለበት ዳንዬ። ተው እንጂ ፍፄ፣ አታምርር። ወይ ጉድ! ተወኝ በቃ ዳኒ። ብቻ ቶሎ እንድትመጡ እየጸለይኩ ነው። መምጣታችሁ ደግሞ አይቀርም። ቆይ ግን chick ምናምን ስትል የሰማሁት የአራዳ ቋንቋ እዛም አለ እንዴ? እሱን አላውቅም። ወደ ቋንቋ ገበያ ወደ ምናምን አልሄድኩም።
ግን እኮ ምድር ላይ ስኬታማ ሆነህ ደስተኛ ነበርክ ፍፄ። ህልምህ ሁሉ ተሳክቶ ባሉካ ሆነህ ልትማር ተዘጋጅተህ ልታገባ። ይቅር ይበለኝ ብያለሁ ዳኒ። ያን ቅራቅንቦ፣ ያን ቆርቆሮ፣ ያን አፈር ትቢያ የለበሰ የቆሸሸ ህይወት። ለማንኛውም ዴቭን ሰላም በልልኝ። አይዞህ አይዞህ፣ በቅርቡ አንተም ዳኒም ወደዚህ እንድትመጡ እየጸለይኩላችሁ ነውና ትመጣላችሁ በልልኝ። ቻው። ትንሽ አውራኝ እንጂ ፍፄ፣ መሄድ እፈልጋለሁ። ለአፍታ እንኳ ከዚያ ህይወት ከዚያ ቦታ መውጣት አልፈልግም ዳንዬ። እባክህ ፍፄ ትንሽ ደቂቃ አውራኝ፣ በጣም ናፍቀኸኛል። እባክህ አትሂድ፣ ትንሽ ብቻ። አልችልም ዳንዬ፣ መሄድ አለብኝ። በጭቅጭቅ አሰለቸው ፍፄ ወይስ አስጠላው? በጣም ነበር እኮ የምትወደኝ። እኔን ስታገኝ ራሱ ደስ ይልህ ነበር ፍፄ። መለየት እንኳ አትፈልግም ነበር። ታዲያ ለምን ትንሽ አታውራኝ? አልችልም አልኩህ እኮ ዳኒ። ከምን አይነት ሁኔታ ውስጥ ወጥቼ እንደመጣሁ ስላልገባ ነው። ይሄን አየር ራሱ አልፈልገው። ከዚያ ወጥቼ ለአፍታ እንኳ መቆየት አልፈልግም። ይህንንም አንተ ሆነህብኝ ነው ዳኒ። የፈለገ ብወድህ ግን በዚህ አይነት ቆሻሻ ቦታና ሁኔታ ላገኘህ አልፈልግም። ከዚህ በላይም መቆየት አልችልም። ነገርኩ፣ መምጣት ነው ያለባችሁ። ዳንዬ እወዳችኋለሁ። I am very sure በቅርቡ ከች ትላላችሁ። በቃ እስከዛ ቻሉት። ምንም ማድረግ አይቻልም። በተቻለ መጠን ግን ቶሎ እንድትሞቱ ጸልዩ። አይዟችሁ፣ ትንሽ ጊዜ ነው ስቃያችሁ። በጣም ትንሽ ጊዜ እንዲሆንላችሁም ነው እየጸለይኩላችሁ እያስፈቀድኩላችሁ ነው። ለዴቭም ንገርልኝ ምን አይነት ሐሴት ውስጥ እንዳለው ማስረዳት ስለማልችል ነው። እስክትመጣ በጣም በጣም ጓጉቻለሁ በልልኝ። አሁን ልሂድ፣ ናፍቆቴን ሳልወጣ ፍፄ በማለት እጆቹን ዘርግቶ በመዳፎቹ የፊቱን ብርሃን በዝግታ እየዳሰሰ የናፍቆት እንባ ያቀረሩ አይኖቹን አይኖቹ ላይ ተክሎ በስስት እያነባ ሲመለከተው ቆየ። ፍጹም ግን ለመመለስ በጣም ከመቸኮሉ የተነሳ እስኪበቃው የሚዳስስበትን እድል ነፍጎት ሄደ። ይህን ሕይወት ሰዎች በምድር ቆይታቸው ለአፍታ ቢያዩት የሐዘን፣ የጭንቀት፣ የብሶት፣ የመከራ፣ የክፋት፣ የተንኮል፣ የእልህ፣ የፉክክር፣ የራስ ወዳድነትና የጥላቻ ፈጣሪና ፈልሳፊ የሆነውን ሰይጣንን ዓይንህን ላፈር ባሉት ነበር። እንኳን ከጎኑ ሊቆሙና ሊተባበሩት፣ እንኳን ተንበርክከው ሊሰግዱለት ስሙን መስማት አይፈልጉም ነበር። ማንም በእርሱ መንገድ ባልተጓዘ ነበር። የሰው ልጆች ይህን ተስፋ ለአፍታ ቢያዩትና ከምድር ሕይወት ጋር አነጻጽረው ቢመለከቱት ምድርን እንዲህ ያበሸቀጣትን ክፉ መንፈስ ከመቃወም አልፈው እሱን አሳደው ለማጥፋት ህብረት ፈጥረው ነበር። እርሱን ለማጥፋት በተባበሩ ነበር። ይህን የመሰለ ዘላለማዊና ፍጹም ደስታ የተሞላበት ሕይወት እንደሌለ ያሳመናቸውንና ይህን ተስፋ የነጠቃቸውን የክፉ ነገሮች ፈጣሪና ፈልሳፊ እንዴት ይበቀሉት? ሌሎችን እንዳያስት እንዴት ይከላከሉት? እንዴት በጋራ ይታገሉት? ይህን የመሰለ ለሰው ልጆች ብቻ የተዘጋጀ ድንቅና አስደሳች የሆነ ዘላለማዊ ዓለምን ሰዎች እንዳይኖሩበት መመቅኘት ምን ይባላል? በዚች ቆሻሻ ምድር ላይ ብቻ ተወስነው ኖረው ያን የተዘጋጀላቸውን ድንቅ ዓለም ሳይወርሱ እንዲቀሩ ለማድረግ መሞከር፣ መጣጣርና ማሳትስ ለምን አስፈለገ? ይህን ተስፋቸውን ነጥቆ በምትኩ በእሳት ባህር ውስጥ ለዘላለም ለመዘፈቅ መነሳሳትን ምን አመጣው? ራሱ ሳጥናኤልስ ለምን ይህን ዘላለማዊ ክፋት መረጠ? ይህ ሁሉ ጥያቄ የሚመለስልን በምድር ላይ ባለው ስጋዊ ቆይታችን አይደለም። ከስጋ ጋር በታደለ ኋላ ቀርና ትንሽዬ የመፈተኛ አድማሳችን ምላሹ ቢነገረን አንረዳው። ጭንቅላታችን ሊበተን ይችላል። ተበትኖም አንረዳው። ሰው ግን መልሱን መረዳትና መሸከም እንደማይችል አያውቅምና ይጠይቃል።
ክፉ መንፈስም ደጋግመን እንድንጠይቅና እንድንጠራጠር ያደርጋል። መልስ የሌለው ጥያቄ እያልን ተወዛግበን እንድንቀር እድል ይሰጣል። እንድንክድ ይገዳደራል። ስጋ ፈራሽና የነፍስ ጊዜያዊ ማደሪያ ነው። ነፍስ ግን ዘላለማዊ ናት። ስጋ ይሞታል። ሞት ደግሞ ወደ ሌላ ሕይወት የመሸጋገሪያ ድልድይ ነው። ከሞት በኋላ ሕይወት አለ። ከሞት በኋላ በሚኖረን ሕይወት ሌላ የላቀ የረቀቀ የነፍስ ማደሪያ ይለገሰናል። ከሱም ጋር ሌላ የላቀ የረቀቀ አእምሮና ልቦና ይታደለናል። የአንድ ሲደመር አንድ ውጤትን አስቦ ሁለት ብሎ መመለስ የሚችለው የምድር የአስተሳሰብ አድማስ ቀርቶ ሌላ የላቀ የረቀቀ መንፈሳዊ አብርሆት የታከለበት አስተሳሰብ ይታደለናል። ከፍተኛ የመረዳት አቅም ያለው ማንነት ይለገሰናል። በስጋ ፍላጎት ሰበብ ክፋት ያመነጭ የነበረው አእምሮ ቀርቶ ንጹሕ አስተሳሰብና ፍቅርን ብቻ የሚናፍቅ ጥሩና መልካም ነገርን ብቻ የሚያመነጭ አእምሮ ይታደለናል። ያኔ ነው ምድራዊ ጥያቄዎች ሊያስቁን የሚችሉት። ፊዚክስን ለጉንዳን ማስረዳት አይቻልም። አንተም አሁን ባለህ ማንነትና የአስተሳሰብ አድማስ የእነዚህን ጥያቄዎች ምላሽ ለመረዳት አትችልም። ለሁሉም ጊዜ አለው። ለክፋት ጊዜ አለው። ለምቀኝነት ጊዜ አለው። ለሴራ ጊዜ አለው። ለጦርነት ጊዜ አለው። ለጊዜያዊ ነገር ጊዜ አለው። ታይቶ ለሚጠፋ ነገር ጊዜ አለው። ለጊዜያዊ ዕውቀት ጊዜ አለው። ለዘላለማዊ ዕውቀት ጊዜ አለው። ለቅጽበታዊ ደስታ ጊዜ አለው። ለዘላለማዊ ደስታ ጊዜ አለው። እሱ ጊዜ ላይ መድረስ አለመቻል በእርግጥ አለመታደል ነው። ለቅጽበታዊ ደስታ ብሎ ዘላለማዊውን ደስታ ማጣትን የመሰለ አጸጻች ነገር የለም፣ አይኖርምም። ብንን ብሎ ነቃ። ወደ ላይ ሸርተት ብሎ ትራሱ ላይ ተደገፈና አማተበ። ፍጹም አለ ለራሱ። ዳንኤል ቶማስ እንደ ማንኛውም ሰው ብዙ ጊዜ ህልም ያልማል። የእርሱ ህልሞች ደግሞ በልማድ የሚተረጎሙ አይደሉም። በቀጥታ ከነ ትርጉሙ ነው የማየው ይላል። ያየው ህልም ካቀደው ነገር ጋር የተያያዘ ከሆነና ህልሙ እቅዱን እንዲተው ከጠቆመው በቀጥታ እርምጃ ይወስዳል። ስኬቱንም ውድቀቱንም በህልሙ ሲቆጣጠረው እንደኖረ ያውቃል። ለሚያውቃቸውም ደጋግሞ ይናገራል። ለህልም ያለው ቦታ የተለየ ነው። ነገር ግን የተዘበራረቀንና በቅጡ ማስታወስ ያልቻለውን ህልም ህልም ብሎ አይጠራውም። እሱ ህልም የሚለው በዓመት አንዴ ወይም ሁለቴ ጥርት ብለው የሚታዩትንና ተጀምረው እስኪጨረሱ የማይቆራረጡ አስሩን መቼት የማይረግጡትን ነው። እንደዚያ ከሆኑ ቅዠት ይላቸዋል። እነዚህን አይነት ህልሞች ደግሞ በብዙ ሌሊቶች ያያል። እነዚህን ህልሞችና ትክክለኛ ህልም ሆነው ነገር ግን መጥፎ የሆኑ ህልሞች በገጠሙት ጊዜም ተነስቶ ሶስት ጊዜ ህልምልም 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 ብሎ ያሰናብታቸዋል። ተፈጻሚነት እንዲኖራቸውና በነው ተነው እንዲቀሩ ያደርጋቸዋል። ይህን የዛሬውን ህልም አልሞ እንደነቃም ህልምልም ብሎ ሊጀምር ብሎ መልሶ ተወው። ህልምልም ሊል አስቦ የነበረው ፍጹም እንዲሞት ስለማይፈልግ ነው። ፍጹም ይኑር ይሙት ደግሞ ገና አላወቀም። ብቻ ግን ዋናው በህልሙ ያየው ጭብጥ ነውና ሞቶም ከሆነ ደስታ ውስጥ ነውና ይሁንበት፣ ሞቶም ካልሆነ ደስታ ውስጥም ባይሆን በጣም ደህና ነውና ይሁንበት የሚል አቋም ይዞ ህልሙን አክብሮ እንደያዘ ወደ ታች ሸርተት ብሎ ጋደም አለ። ጋደም ብሎ ህልሙን ቃል በቃል ከነ ትዕይንቱ እያስታወሰ መከለስ ጀመረ። ዳንኤል ቶማስ ሁኔታዎች ወደ መጥፎ አቅጣጫ መሄዳቸውን ከተረዳ በኋላ ቢያንስ እርሱ ራሱና እጁ ያለው መረጃ መትረፍ እንዳለበት ወስኖ ራሱን ደብቋል። ወደ ጽዮን ደውሎ ነገሩን ለማጣራት እንኳ አልፈቀደም። ስልኳን ሊጠልፉት እንደሚችሉ ገምቶ ዝምታን መርጧል። ወደ የእስር ቤቶችም ለመሄድ አልሞከረም። ላልተወሰነ ጊዜ ነገሩን ለነገረኞች ትቶ ስልኩንም ዘግቶ ምቹ ሆቴል ውስጥ ሆኖ ተደብቆ ብዙ ቆየ። ረዘም ላሉ ጊዜያት በዝምታ በትካዜና በብቸኝነት ብቻውን ካሳለፈ በኋላ ግን እስከ መቼ ተደብቆ እንደሚቆይና ዝምታውን ሰብሮ አንዳች ነገር ወደ ማድረግ የሚያመራው መቼ ሊሆን እንደሚችል ማሰብ ጀመረ። ጥቂት ካብሰለሰለ በኋላ ዘግቶ ያስቀመጠውን ስልክ አንስቶ አበራና በድፍረት ወደ ጽዮን ሊደውል ቁጥሯን አወጣ። መልሶ ግን ተወው። ከዚያ ይልቅ ጽዮን ወደምትማርበት ወደ 4 ኪሎ ዩኒቨርሲቲ መሄድ የተሻለ እንደሚሆን አሰበ። ምንም እንኳ በነዳዊት ጉዳይ በመሰቃየት ላይ ብትሆንና ለትምህርቷ ትኩረት ባትሰጥ የትምህርት ዘመኗ እንዳይበላሽበት አንዳንድ ነገሮችን ለማስተካከልም ይሁን ለማስፈቀድ ወይም ለሌላ ተመሳሳይ ጉዳይ ወደ ዩኒቨርሲቲው እንደምትሄድ እርግጠኛ ሆነ። አዎ አለ ለራሱ። አዎ 4 ኪሎ መሄድ አለብኝ። እዚያ ቦታ ተፈልጎ የማይገኝ ሰው የለም በማለት ጋደም እንዳለ አካባቢውን በአእምሮ ሳለው። 4 ኪሎ ሄዶ አጥሩ ስር መቀመጥ በራሱ ለዳንኤል ቶማስ ልዩ ነገር ነው። በደስታ ለማልቀስም በሐዘን ለማንባትም ለእርሱ ትክክለኛ ቦታ ያ ቦታ ነው። ያን መረጃ ይዞ ከአሜሪካ ሲመጣና በተፈጸመበት ክህደት ሲቸገር ተቸግሮም ጎዳና ሲወጣ ጎዳና ላይ አድሮ ሲነጋበትና መሄጃ ሲጠፋው ልብሱ ላይ ያለውን አቧራ እያራገፈ በደመ ነፍስ የተጓዘው ወደ 4 ኪሎ ነበር። 4 ኪሎ ደርሶ በረሃብ ሲደክም በሚኒሊክ ትምህርት ቤት አጥር ስር ነበር አረፍ ያለው። ፓስቲ በሻይ ተመግቦ የጎደለውን 50 ሳንቲም ነገ ታመጣለህ ተብሎ የታመነበት፣ ነገ የሚለውን ቃል የሰማበት፣ ሰዎች ነገንም እንደሚኖር ያረጋገጡለት፣ ነገ ትከፍላለህ ተብሎ ሙሉ እምነት የተጣለበትና እንደሚከፍል የታመነበት ምርጡ ሰፈሩ 4 ኪሎ ነውና በማለዳ ተነስቶ ወደ 4 ኪሎ በመገስገስ ያለፈ አሳዛኝ ትዝታውን ሊከልሰው ፈለገ። ተነስቶ ተጣጥቦ ለባበሰና ከሆቴሉ ወጥቶ ታክሲ ይዞ ወደ መገናኛ ሄደ። ያኔ ያደረባትን ድልድይ ስር ያለችውን ቦታ አያት። እንደ እብድ ብቻውን ቆሞ ካርቶን አንጥፎ ያደረባትን መሬት ፍጥጥ ብሎ እያየ በሐሳብ ወደ ኋላ ተመለሰ። ጠንካራ ካርቶን ነበር አንጥፎ የተኛው። በዚያ ላይ አዲስ ካርቶን። ማለዳ ተነስቶ ካርቶኑን ለቀጣዩ ቀን ሊጠቀምበት አስቦ ነበር። ሆኖም መልሶ ተወውና ስለ ምቾቱ እያደነቀ ማታ ላዋሰው ትንሽ ልጅ አመስግኖ መልሶለት ሄደ። እንዲሁ ስለነጋና የግድ ተነስቶ መሄድ ስላለበት እንጂ በዚያ ወቅት ወደ የት መሄድ እንዳለበት እንኳ አያውቅም ነበር። እግሩ ግን ወደ 4 ኪሎ መራው። እናም ሄደ። አሁንም በዚያው ስሜት ውስጥ ሆኖ ጉዞውን ቀጠለ። ኮከበ ጽባህ ትምህርት ቤት ስር ያለውን የቀበና ወንዝ አየ። ይህም ሌላ ትዝታው ነውና እሱንም መከለስ ፈለገ። ወደ ወንዙ ወረደ። ያኔ የቆሸሹ ልብሶችን ለብሶ ፊቱንም እግሩንም ታጥቦ የፀጉሩን ትቢያ ያራገፈበት ቦታ ላይ ሄዶ ቁጢጥ አለና ቆሻሻውን ውሃ በእጆቹ ወዲያ ወዲህ ሲያንቦጫርቅ ጥቂት ቆየ። መለስ ብሎ የለበሰውን ንጹህ ልብስና ያለበትን ሁኔታ አይቶ ፈገግ አለ። አንተ ወንዝ አሁን አታስፈልገኝም፣ ላለፈው ቀን አመስግኛለሁ ብሎ ተነሳ። ወንዙን ተሰናብቶ ሽቅብ ዳገቱን ይዞ አዘገመ። በእግሩ ተጉዞም 4 ኪሎ ደረሰ። ደርሶ በዚያች ቦታ ተቀመጠ። በሳይንስ ፋካልቲውና በሚኒሊክ ሁለተኛ ደረጃ ትምህርት ቤት መካከል ባለው የግንብ አጥር ኮሪደር ላይ አረፍ አለ። የቀድሞዎቹ ይሁኑ አይሁኑ ባያውቅም እዚያው አጥሩ ስር እንደያኔው ፓስቲ በሻይ የሚሸጡ ሴቶችን አገኘ። እንዲህ ያማረ ልብስ ለብሶ የጎዳና ላይ ምግብ መመገብ አላስፈላጊ ትኩረት የሚስብ መስሎ ተሰማውና ይቅርብኝ ለማለት ሲዳዳው ውስጡ ተው ብላ አለው። ልክ ነህ፣ መብላት አለብኝ። ያኔ ለምን አላፈርኩም? አሁንስ ለምን አፍራለሁ? ሰዎች ጥሩ ነገር በኖራቸው ቁጥር የበለጠ በራስ መተማመን ያድርባቸውና ያሻቸውን ነገር ባሻቸው መልኩ ያደርጋሉ እንጂ እንዴት ያፍራሉ? ሲል አሰበና ልክ ነህ፣ መመገብ አለብኝ። ብስኩት በሻይ ትሰጪኝ? እሺ ሰጠች። ደስ እያለው ተመገበ። የፈራውም አልቀረም፣ የብዙዎቹን ትኩረት ሳበ። በዚያ የዲያስፖራ ገጽታና በዚያ የአማራ አለባበስ ጎዳና ላይ ፓስቲ በሻይ በልቶ በኒኬል ውሃ ሲጠጣ ምን ያህል እርካታ እንደተሰማው ሳያውቁ ይህም በማድረጉ ግራ ተጋብተው ትኩረት ባደረጉበት በርካታ ሰዎች በእጅጉ አዘነ። ምን አለበት? ናፍቆት ነው።
የልጅነት ትዝታ ቢኖርበት ነው፣ ቀምሶት ስለማያውቅ ሊቀምሰው ፈልጎ ነው ብለው ቢያስቡ እንዴት በዚህ ግራ ይጋባሉ እያለ ሲገረም ቆየ። ከጥሩ ጉርሻ ጋር ሂሳብ ከፍሎ ፊት ለፊት ያሉ ታክሲዎችን እያየ በሐዘን ፈገግ አለ። በታክሲ ረዳቶች የጥሪ ጩኸት ውስጥ የፍጹምን ድምፅ ለይቶ ለማድመጥ ተመኘ። በዚህ ቦታ የሚደመጠው የታክሲ ረዳቶች የጥሪ ድምፅ ለዳንኤል ቶማስ ከወፎቹ ዜማ የበለጠ ጣፋጭ ነው። አይኖቹን ጨፍኖ ወደ ላይ ከአንገቱ ቀና ብሎ ጆሮዎቹን ወደ ጥሪ ድምጾች ልኮ ብዙ አደመጠ። 6 ኪሎ ሽሮ ሜዳ፣ ፈረንሳይ 6 ኪሎ፣ 6 ኪሎ ሽሮ ሜዳ። ደስ እያለው የጥሪ ድምጾችን ሲያጣጥም ብዙ ቆየና አይኖቹን ከፈተ። አይኖቹን ከፍቶም ፍጹም ይጠራበት የነበረው አካባቢ ላይ አፈጠጠ። የፍጹም አጠቃላይ ሁኔታ ፊቱ ላይ ድቅን አለበት። አጠራሩ፣ ድምፁ፣ ፈገግታው፣ ቀልዱ፣ ጨዋታው፣ ደግነቱ፣ የዋህነቱ ቁልጭ ብሎ ታየው። ከፍጹም ትውውቅ በኋላ የተከናወኑ ነገሮችን ሁሉ በዚያው በጀመረው ክለሳ ቀጥሎ አንድ በአንድ እያስታወሰ ብዙ ተዘተ። አጥር ላይ መቀመጡን እስኪረሳ ድረስ ፍዝዝ ብሎ የቅርብ ጊዜ ገጠመኞችን እንደ ሩቅ ዘመን ትዝታ ደስ እያለው ተዘታቸው። አስገራሚ ገጠመኝ ነበር፣ ምናልባትም የማይታመን። እርግጥ ገጠመኝነቱ ለኔ ነው። ይህ ሁሉ ትዝታ የተራ ገጠመኝ ውጤት ሊሆን አይችልም። እያንዳንዷ ነገር በአንተ እቅድና በአንተ ፈቃድ፣ በአንተ ቅንብር፣ በአንተ ይሁንታና በአንተ ግፊት የሆነች ናት። አንዳች ነገር በገጠመኝ አልሆነችም። በገጠመኝ የሚሆን ነገርም የለም። ታዲያ ይህንን ሁሉ ገጠመኝ አቀናብሮ የሕይወታችን አንድ አካል የሚያደርግ አምላክ እንዴት ሕልውናው ጥርጣሬ ውስጥ ይገባል? የነገሮችንና የጊዜን ባለቤት መተውና ሕልውናውን መጠርጠር ምን ማለት ይሆን? በማለት ለኢአማኒዎች አዝኖ እርሱ ግን አመስግኖ ተነሳ። ተነስቶም አጥሩን ታኮ ወደ ታች መራመድ ጀመረ። የ4 ኪሎ የሳይንስ ፋካልቲ መግቢያ በር አካባቢ ሲደርስ ሌላ ክለሳ ገጠመው። ብቻውን እንደ እብድ እየጮኸ የተሳደበበት፣ አስደንጋጭ ትችቶችን ያዘነበበት ደጃፍ ነበር። ጥረግ ይህን ኮልኮል ይህን እያለ የደነፋበት፣ እናንተም ብሎ ሳይንስ አስተማሪና ሳይንስ ተማሪ እያለ የተሳለቀበት የትላንቱ ቦታ። ይህንንም መለስ ብሎ እያስታወሰ ከለሰው። የነበረበት አሳዛኝ ሁኔታ ምን ያህል ስርዓት አልበኛ አድርጎ እንዳናገረው አሰበና በሐዘን አንገቱን ወዘወዘ። እውነቱን መግለጹ ባያጸጽተውም እውነቱን የገለጸበት መንገድ ግን ትንሽ ስሜታዊነት የታከለበት እንደነበረ አስታውሶ ተጸጸተ። ቢሆንም ግን የያኔው ዳንኤል ልክ ነበር። ኧረ አሁንም ልክ ነው አለ ለራሱ። የመግቢያ በሩ አካባቢ ካሉ ሊስትሮዎች ወደ አንዱ ሄዶ ተቀምጦ ጫማውን እያስጠረገ ሳለ ነበር አመጣጡ ለክለሳ ብቻ እንዳልሆነ የተረዳው። ቢሆንም ግን ከገባበት ነገሮችን መልሶ የማሰብ ልክፍት ፈጥኖ ሊወጣ አልፈለገምና አካባቢውን ልዩ ትኩረት ሰጥቶ ሲያይ ሲያስተውል ቆየ። የትምህርት ቤት መግቢያ ሰዓት ነውና አካባቢው ላይ ትርምስ ሆኗል። የሳይንስ ፋካልቲ ተማሪዎች በጋራና በተናጠል በችኮላ ወደ ግቢ ይገባሉ። ከዩኒቨርሲቲው ተማሪዎች ባለፈም የሚኒሊክ ትምህርት ቤት ተማሪዎች ዩኒፎርማቸውን ለብሰው ወደ ግቢው ለመግባት ይሯሯጣሉ። ዳንኤል ቶማስ ይህንን የተማሪ ትርምስ ሲያስተውል ድንገት ስለ ትምህርት ማሰብ ጀመረ። ሰዎች መማር አለባቸው። ዘመናዊ ትምህርት መልካም ነገር ነውና መማራችን ተገቢ ነው። ችግሩ እሱ አይደለም። ከተማርን በኋላ የሚኖረን ስብዕና ነው ችግር የሚፈጥረው። ይህ ችግርም ለምን እንደምንማር ካለማወቅ የሚመነጭ ችግር ነው። ስለዚህ ሰዎች ለምን ዘመናዊ ትምህርት እንደሚማሩ ከማስተማር ነው ትምህርቱ መጀመር ያለበት። ሰዎች ዘመናዊ ትምህርት የሚማሩበት ምክንያት ምንድን ነው የሚለው ራሱ አንድ ራሱን የቻለ common course ሆኖ መሰጠት አለበት። እንደነ mathematics ከአንደኛ ክፍል እስከ ዩኒቨርሲቲ ድረስ ጀምረን እስከምንጨርስ ድረስ ልናጠናው፣ ልንፈተነው፣ ተፈትነንም ልንወድቅና ልናልፍበት የሚገባው ሰብአዊነትን የተላበሰ ሆኖ በጥሩ ምሁራን ተዘጋጅቶ መቅረብና የትምህርቱ አንድ አካል ሆኖ መሰጠት ያለበት ነው። ዘመናዊ ትምህርት ለቅን ተግባር ብቻ እንዲውል የሚያስገድድ ከትምህርት ተቋማቱ ንፍቀ ክበብ ውጪ የሚሰራ ሕግ ካልኖረ አገሪቱ ዘወትር በችግር ከመናጥ ሌላ ምንም ምርጫ አይኖራትም። ይህ ሕግ ዜጎች ዘመናዊ ትምህርታቸውን ተምረው ጨርሰው በዲግሪ፣ በማስተርስ፣ በፒኤችዲ እና በዶክትሬት ደረጃ አልፎም እስከ ፕሮፌሰር ማዕረግ ከደረሱና ማህበረሰባቸውን ለማገልገል ተሰማርተው ባለበት ጊዜ ዕውቀታቸውን መሰረት አድርገው የሚያከናውኗቸው ተግባራት መጥፎ ሆነው ሲታዩና በስራ ገበታቸው ከዚያ common course ውጭ የሆነ እንቅስቃሴ ውስጥ ገብተው ሲታዩ በዚሁ ሕግ መሰረት ማዕረጋቸውን እስከ መንጠቅ ደረጃ የሚደርስ ሕግ ያስፈልጋል። ዲግሪውን ነጥቆ ነጮች black list በሚሉት ዘዴ እያስገቡ መቀጠል ያስፈልጋል። ለምን እንደተማረ እያወቀ ነገር ግን የትምህርትን ዓላማ ስቶ ዕውቀቱን ለመጥፎ ተግባር ስላዋለ Bachelor of Art ኡን ተነጥቋል። እንደገና መማር ይችላል የሚል ቅዠት የመሰለ ሕግ ያስፈልገዋል። ከ12ኛ ክፍል ወደ 11፣ ከ11 ወደ 10 እያሉ አንድ በአንድ ዝቅ እያደረጉ መንጠቅ ሊያስፈልግ ይችላል። የተማሩ ሰዎችን በትምህርት ቤቱና በትምህርቱ ሕግ መቅጣት፣ መዳኘት። ይህ አሰራር እስካልተዘረጋ ድረስ ዘመናዊ ትምህርት ሙሉ ጥቅም ሊያስገኝ፣ ሙሉ እድገትና ሙሉ ለውጥ ሊያመጣ አይችልም። ይህን የመሰለ አንዳች ዘዴ ካልተበጀለት ዘመናዊ ትምህርት ንግስቲቱ እንዳሉት የልዑላቸው የትምህርት ስርዓት የሆነና እንደ ልዑላቸው የክፉ ነገሮች ሁሉ ምንጭ ከመሆን አይድንም። ዘመናዊ ትምህርትን ተከትለው የሚመጡ ስልጣኔዎችም ሰይጣኔ መሆናቸው አይቀርም። የዘመናዊ ትምህርት አስፈላጊነት ጥያቄ ውስጥ የሚገባ ባይሆንም ትምህርትን ዘግይታ የጀመረችው የመጨረሻው ሀገር ኢትዮጵያ ከዚህ በኋላ በሚኖረው ጊዜ በዘመናዊ ትምህርት እንደምትመሳቀል እርግጠኛ ሆነና አንገቱን ደፋ። ዳንኤል ቶማስ ይህን የተማሪ ትርምስ እየተመለከተና ስለ ትምህርት ቤቶቹ እያሰበ ከንግስቲቱ ገለጻ ጋር እያነጻጸረ ገመገመው። ከጥቅሙ ይልቅ ጉዳቱ ገዘፈበት። በተለይ ኢትዮጵያ ከሌላው ዓለም በተለየ መልኩ በዘመናዊ ትምህርት ካገኘቻቸው ጥቅሞች ይልቅ የተጎዳችው ጉዳቶች ገዝፎ ታየው። በጥቂት ትምህርትና ዕውቀት ከማህበረሰቡ ቀድመው የሚገኙ ምሁራን ዕውቀታቸው እንዳልበሰለና በመብሰል ላይ እንዳለ የብረት ድስት ሽሮ ወጥ ሲገነፍልባቸው ታየው። ሳይበስል በስያለሁና አውጡኝ እንደሚል ገና ከመጨመሩ እንደገነፈለ ሽሮ ወጥ ሆነው ታዩ። ክዳኑን ገልብጦ እንደሚጥልና ባላግባብ ግንፈላ ድስቱንም ማንደጃውንም ክዳኑንም አካባቢውንም እንደሚያበላሽ ሽሮ ወጥ ገንፍሎ የፈሰሰውና የባከነው ሽሮ ሳይበቃ እንደገና ያን መጠራረግ ሌላ ስራ፣ ሌላ ውሃ፣ ሌላ ሽሮ፣ ሌላ ከሰል፣ ሌላ ተጨማሪ ጊዜ። አዎ፣ ያወቁ የነቁ የበሰሉ እየመሰላቸው ይህን ያልበሰለ ሕዝብ ገደል የሚከቱት አንድም በዚህ የዘመናዊ ትምህርት ዕውቀት ሰበብ ነው። ድንገት ካቀረቀረበት ቀና አለ። የተማሪው ትርምስ እንደቀጠለ ነው። ምን አለበት በሆነ ተአምር የሃይስኩልና የዩኒቨርሲቲ ተማሪዎችን ለአንድ ሳምንት እኔ እንዳስተምራቸው ቢፈቅዱልኝ። በየክፍሉ ተማሪዎችን አጭቄ ይህን ቪዲዮ በፕላዝማ ነበር የማስኮመኩማቸው። እኔ ዳዊት ፍጹም ሆነን ማሳየት፣ ማስተማር፣ lecture ማድረግ ነበር እያለ ምኞቱን ቀጠለ። ፍፍ ሲል አሽሟጠጠው ውስጡ። እውነቴን ነው። ለሁሉም ተማሪ ቁጭ አድርጎ መምህሩም አብሮ እንዲታደምና እንዲመለከት ጋብዞ ማሳየት፣ ከዚያ የሚሆነውን ማየት፣ የሚሉትን መስማት። አስማት የሚያሳየው ሰውዬ ዛሬ እኛ ክፍል መጥቶ ያሳየው አስማት በቪዲዮ የተቀናበረ ሆኖ በነፃ የቀረበልን ነበር እየተባለ ሊነገርልህ ይችላል እንጂ ሌላ ትርፍ አታገኝም። አይ፣ አንዳንድ ተማሪዎችማ ይኖራሉ ሁኔታውን መገንዘብ የሚችሉ የሚያምኑ አይምሰልህ። ለእብደትህ እውቅና ከመስጠት ውጪ ሌላ። አይ፣ ምንም ቢሆን ሰዎች ናቸው። ጉዳዩ ኢትዮጵያን የሚመለከት ነው። አገሩን የማይወድ ተማሪ ደግሞ የለም። ስለዚህ እሱማ ልክ ነህ። ግን ከሚመጣው ችግርና አገሪቱን ከከበባት አደጋ ይልቅ በነገሩ የሚማረከው ተማሪ ይበልጣል ብዬ ነው። እንዴት ማለት? ኢትዮጵያ ውስጥ ድንቅ ግንባታ ሲገነባ ማየት፣ ሌሎች አስደናቂና የማይታመኑ እቅዶች በዚች ሀገር ላይ ተግባራዊ እንዲሆን እንደታሰበ መስማትና ማየት ለዚህ ሁሉ ተማሪ ያስደስተዋል እንጂ ሊያስደነግጠው አይችልም። እሱ ሌላ ጉዳይ ነው። ግን ቢቻልና ራሱን የቻለ ጊዜ ተመድቦልኝ ለመላው የአገሪቱ የዩኒቨርሲቲና የሃይስኩል ተማሪዎች በፕላዝማ ባሳይ ደስታውን አልችለውም። ለሁሉም አሳውቄ እርፍ። ብዙዎች እባክህ ፍሬን፣ ግንባታው መቼ ነው የሚደረገው? ይሄ ማለት እኮ አገሪቱ ሀያል ሀገር ሆነች ማለት ነው፣ ከሀያልም በላይ እንጂ። ይህ ተግባራዊ ሆነ ማለት እኮ ይህ ሁሉ ተማሪ ተመርቆ በቀጥታ ወደ ስራ ይገባል ማለት ነው። ስራ አጥነት ቻው ሲሉ አይታይህም? አይታየኝም። ምናልባት ድንጋጤ፣ አለማመንን ተንተርሰው የሚቀርቡ ጥያቄዎች፣ አንተ ራስህ ማነህ? ቪዲዮውንስ እንዴት አገኘኸው? አሳያቸው ብሎ የላከ ማን ነው? የሚሉ ተማሪዎች ነው ሊኖሩ የሚችሉት። መልሱም ቢነገራቸው በቀላሉ ሊያምኑና በመልሴ ሊረኩ የማይችሉበት ሁኔታ ሲፈጠር ነው የሚታየኝ። አትሳሳት። ይህ ሁሉ ተማሪ ሳይንስ ማርኮት፣ ጥበብ ጠርቶት፣ ዝንባሌው አሸንፎት፣ ጉጉቱ ገፍቶት፣ የአገሩ ጉዳይ አሳስቦት ተምሮ አገሩን በሐቀኝነት ለማገልገል ቆርጦ የተነሳ እና የመጣ ይመስልሃል? በጥቂቱም ቢሆን ሐቀኞች ይኖራሉ። ጥቂቶች በብዙሃኑ መዋጣቸውስ አያሳስብህም? ያሳስበኛል። ግን ምንም ግን የለውም። ይህ እየተንጋጋ የምታየው ተማሪ ሁሉ ተምሮ ስራ ይዞ ደሞዝ ለመብላት የሚማር ነው። ጸሎቱም ተመርቆ ቶሎ ስራ ይዞ ሳይማር ያስተማረውን ቤተሰቡን መርዳትና ራሱን መለወጥ ነው። ተምሮ ተመርቆ የዕለት ጉርሱን ለመሸፈን ነው። ሺሻውን እንደ ልቡ ለማጨስ ነው። ለአንተ እውነት ማንም ግድ የለው። ይህ ሁሉ ተማሪ የሚያሳስበው አንድ ነገር ነው። ከተመረቀ በኋላ ስራ አጥ ሆኖ የመንደር መሳቂያ መሳለቂያ እንዳይሆን። ለዚህ ሁሉ ተማሪ የሚሆን ክፍት የስራ ቦታ ደግሞ አገሪቱ የላትም። ስለዚህ ግንባታውን፣ ቴክኖሎጂውን፣ ስልጣኔውን፣ ጦርነቱንም ጭምር ይፈልጉታል። ከወዲሁ አገራችሁ ልታድግ ነውና አትፍሩ፣ ስራ በሽ በሽ ነው ብለህ ልታስደስታቸው ካሰብክ አሳያቸው፣ ወይም የማሳየት ምኞትህን ግፋበት። በተረፈ የሚያበላው ትምህርት የትኛው ነው? ቶሎ ስራ የማገኝበት የትምህርት ዘርፍ የትኛው ነው? እያለ የሚመርጥና የሚገባ ተማሪ አገሩ ስለከበባት አደጋና ስለ ሳጥናኤል የኢትዮጵያ ዕቅድ ማሳወቅ አጉል ጊዜ ማባከንና መሳቂያ መሳለቂያ ከመሆን አልፎ እባክህ ወንድሜ ቶሎ መጥተው እኛንም አገሪቱንም አሰልጥነው ረሃ የሚያደርጉን መቼ እንደሆነ ንገረንና እፎይ እንበል። ገጠር ያሉ ዘመዶቻችንም የልማት ተነሺ ሆነው ጫን ያለ ዶላር አግኝተው ዘና ያለ ህይወት መምራት የሚችሉበትን ጊዜ ቁርጥ አድርገህ ንገረን። Suspense አታድርገና። ትክክለኛውን ጊዜ ካላወቅክ ጠይቀህም ቢሆን ንገረንና ፏፏ ብለን ተዘጋጅተን እንጠብቃቸው ከሚለውና ወይኔ ኢትዮጵያ የኔ ምስኪን፣ ይህ ሁሉ ስራ በአንቺ ላይ፣ በቃ የተጻፈው ቃል እውነት ነው ማለት ነው። ሰይጣን ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ መጥቷልና የሚለው ቃል በእርግጥ እውነት ነው ማለት ነው ከሚለው በቁጥር የሚበልጠው የትኛው ይመስልሃል? ልዩነቱስ ተቀራራቢ ይሆናል ብለህ ታስባለህ? ምን ያህሉ ወደ እውነተኛው ቃል ሊመጣና በድንጋጤ ክው ብሎ ወደ መፍትሄው የሚሄድ ይመስልሃል? ምናልባት ምንም። በቃ ትቼዋለሁ። እነሱም አይፈቅዱልኝም፣ እኔም አላሳይም። ከሌላ ሰው ጋር ፊት ለፊት እንዳወራና ያ ሰው በሙግቱና በድርቅናው አሸንፎ እንዳበሳጨው ሁሉ የፊት ገጽታው ላይ ንዴት መነበብ ጀመረ። ሐዘን ተሰማው። የተስፋ መቁረጥ ስሜት በዙሪያው ሲያንዣብብ ታየው። ጨርሻለሁ ጋሽዬ በማለት ሊስትሮ ሳጥኑን አንኳኳ። ዳንኤል ቶማስ የሊስትሮውን ሂሳብ ከፍሎ ተነሳ። ተነስቶም ወደ በሩ በማምራት ግቢውን ለዓመታት ያስተማረበት መምህር መስሎ በፍጥነት እየተራመደ መታወቂያም ሳይጠየቅ ወደ ውስጥ ገባ። ቀጣይ ተግባሩ የመጀመሪያ ዓመት የተፈጥሮ ሳይንስ ተማሪዎች ወደሚማሩበት ክፍል ሄዶ ጽዮንን ማፈላለግ ነው። በአጋጣሚ መጥታ ከሆነ እሰየው፣ ካልመጣችም ለሚያውቋት ለክፍሏ ተማሪዎች መልእክት መተውና አደራ ብሎ መውጣት ብቻ ነው። ይህንንም በቀላሉ ማድረግ ቻለ። ጽዮንን የምታውቅ የክፍሏን ልጅ አግኝቶ መቼ እንደመጣችና መቼ እንደቀረች አስረድታ ሐሙስ ጠዋት ግን ፈተና ስላለ እንደማትቀር በትህትና አበሰረችው። ዳንኤል ቶማስ በውስብስብና በአሳዛኝ ሁኔታ ውስጥ ሆና እንኳ ትምህርቷን ጎን ለጎን ማስኬድ መቻሏን በውስጡ እያደነቀ በብጣሽ ወረቀት ዳንኤል ነኝ፣ በሌላኛው ስልክ ደውይልኝ የሚል መልእክት ጽፎ እንድትሰጥለት አደራ ብሎ ሰጣትና ተሰናብቶ ወጣ። ጽዮንም መልእክቱ እንደደረሳት በጓደኛዋ ስልክ ለዳንኤል ደውላ ቀጠሮ ያዙ። የቀጠሮ ቦታቸው ጭር ያለና እንደ ልብ ለማውራት የሚመች መሆን እንዳለበት አስቦ ቤላ መናፈሻን ነበር የመረጠው። ጽዮን በጥንቃቄና ማንም እየተከተላት አለመሆኑን በተደጋጋሚ ዞር እያለች እየቃኘች አጠያይቃ ቦታውን አገኘችውና ወደ መናፈሻው ውስጥ ገብታ በአይኖቿ ዙሪያ ገባውን እያማተረች ፈለገችው። በመናፈሻው ውስጥ አልፎ አልፎ የስዕል ጋለሪዎች በሚጎበኙበትና በሚሸጡበት አቅራቢያ ፈንጠር ብሎ በአንድ ጉብታ ላይ ተቀምጦ አየችውና ተንደርድራ ሄዳ ተጠመጠመችበት። በሁለት እጆቿ አንገቱን አቅፋ ማልቀስ ቀጠለች። ዳንኤል አንገቱ በእንባ ሲርስ እየታወቀው ዝም አላት። ግራ ገባው። የሚያጽናናበት ቃላት ጠፋው። ጽዮኔ እባክሽ ተረጋጊ፣ ለቅሶውን ተይና ሁኔታውን በዝርዝር አስረጂ እያለ ከእቅፏ ሳይወጣ መማፀን ማጽናናቱን ቀጠለ። ጽዮን የዳንኤልን አንገት መልቀቅም ማንባቷን ማቋረጥም የፈለገች አትመስልም። አንቃ ይዛ እየተንዘፈዘፈች ስቅስቅ ብላ ማልቀሷን ገፋችበት። በግድ ከእቅፏ መውጣት አልፈለገምና የቃላት ተማጽኖውን ቀጥሎ በራሷ ጊዜ እስክትለቀው ጠበቀ። በዚህ ሁኔታ ብዙ ከቆየች በኋላ እንደምንም እጆቿን አላቀቀችና አቀርቅራ አይኖቿን እያበሰች የሲቃ ድምጿን እየቀነሰች ዝም ለማለት ታገለች። የጽዮንን በእንባ የራሰ ፊት በጣቶቹ በመጠራረግ አገዛትና በብዙ ትግል ተረጋግተው ማውራት የሚችሉበት ሁኔታ መፍጠር ተቻለ። በጣም ይቅርታ ጽዮኔ፣ እንዲህ ከባድ ሐዘን ውስጥ መሆንሽን እያወቅኩ ይህን ያህል ጊዜ ሳላገኝሽ በመቅረቴ እንድጸጸት ነው ያደረግሽ። በእርግጥ ምክንያት ነበረኝ። ምክንያቱንም ታውቂያለሽ በሚል ነው ራሴን ደብቄ የቆየሁት። ሌላ ችግር እንዳልፈጥር በሚል ነው። አውቃለሁ አውቃለሁ ዳኒ። እሺ ነገሮችን በዝርዝር እንድታስረጅኝ እፈልጋለሁ ጽዮኔ። ከጅምሩ ጀምሮ የተፈጠረውንና አሁን በምን ሁኔታ ላይ እንዳሉ ያወቅሻቸውን ያየሻቸውንና የተረዳሻቸውን ነገሮች በአጠቃላይ ቃል በቃል በደንብ እንድትተርኪልኝ እፈልጋለሁ። በእኔ በኩል ችግር እንደተፈጠረና ተመልሼ እንዳልመጣ ራሴን እንድደብቅ የሚያስጠነቅቀው የዴቭ መልእክት ደረሰኝ። በጣም ደንግጬና በጣም አዝኜ ጠፋሁ ጠፋሁ። ይህን ሳደርግ በቂ ምክንያት ነበረኝ። ዴቭም ሲያስጠነቅቀኝ በቂ ምክንያት ነበረው። ገባሽ ጽዮኔ? አዎ አለችው በአንገት እንቅስቃሴ ጭምር። ስለዚህ ተረጋግተሽ የሆነውን ሁሉ ንገሪኝ አላት። ጽዮን የሆነውን ነገር ሁሉ ቃል በቃል ተረከችለት። ሰዓታት የፈጀ ትረካዋንም ፍጹም ያለበትን ሁኔታ አለማወቋንና ዳዊት ግን በድብደባው ምክንያት የግራ አይኑን በማጣቱ ከባድ ሐዘን ውስጥ የገባው ኢንስፔክተር አገር በራሱ ኃላፊነት ፈቶ ለቆ እያሳከመው እንዳለ የሰማችው ትላንት እንደሆነ በመግለጽ ገለጻዋን ደመደመች። ዳንኤል የሆነውን ሲሰማ ክፉኛ አዘነ። ከጽዮን የባሰ እንባ ፈሰሰ። መልሳ ጽዮን አጽናኝ ሆነች። ልታረጋጋው ብዙ ሞከረች፣ ግን አልቻለችም። እሷም አቃታትና እሱም መሰለች። ቤላ መናፈሻ የሁለቱ ብቻ የለቅሶ ቤት ድንኳን ሆነ። ዳንኤል ሁኔታ ሁሉ ከጠበቀው በላይ ሆነበት። ችግር እንደተፈጠረ ቢያውቅም መሆን ያለበት ሆኖ የፈጀውን ያህል ጊዜ ፈጅቶ አስፈላጊው መስዋዕትነትም ተከፍሎ በስተመጨረሻ መፈጸም ባለበት ሁኔታ ተፈጽሞ ሁሉም ነገር መስመር እንደሚይዝና ያስኪዮን ድረስ በጥሩ ገጠመኝ የተረፈው እሱ ከእነርሱ አንዱ እንዳይሆን ተጠንቅቆ መጠበቅን ነበር። የፍጹምንና የዲያቆን ይሆናልን አለመገኘት የዳዊትን ዓይን መፍሰስ ሲሰማ ግን ጨርሶ ያልጠበቀው ነውና በእጅጉ አዘነ። በቁጭት ብዙ አነባ። በመጨረሻ ዳንኤልና ጽዮን እንባቸውን ጠራርገው ሐዘናቸውን ለየራሳቸው በውስጣቸው ይዘው ከመናፈሻው በሰላም ለመውጣት ቻሉ። ዳንኤል ቶማስ ያን መከረኛ ቪዲዮ ሊረግመው ፈለገ። እሱ እጅ የገባበትን ዕለትም ሊያማርረው ሻተ። ነገር ግን ለበጎ ነው የሚለው ፍልስፍናው ገዝፎ ወጣና ስሜቱን አረቀው። እርግማኑን ትቶ ወደ ሐዘኑ ተመለሰ። ዳንኤልና ጽዮን በቀጣይ ምን ማድረግ እንደሚኖርባቸውና በምን መልኩ፣ በምን ሰዓት፣ በምን ዘዴ መገናኘት እንዳለባቸው ተነጋግረው ሐዘናቸውን ተጋርተው እርስ በእርስም ተጽናንተው ተለያዩ። ክፍል 11 ይቀጥላል።